The whole day የሚጠቀም ልጅ device is very bad. Okay, ምን ታደርጋላችሁ መሰላችሁ? The whole day የሚጠቀም ልጅ distract መደረግ አለበት። ምክንያቱም በስራ ስላችሁ ትንንሽ የሆኑ ስራዎች ልብስ በማጠብ፣ ልብስ በማጠፍ፣ የራሱን አልጋው በማንጠፍ፣ ቆሻሻ በመጣል፣ backyard በማጽዳት፣ ምሳውን ራቱን ሰርቶ በማሳየት፣ ከዛ ሲያሳያችሁ ደግሞ ቦነስ በመስጠት እያንዳንዱ ልጅ የባንክ account ሊኖረው ይገባል። ምክንያቱም ኮሌጅ ሲሄድ ብዙ ወጪዎች ስላሉ አንድ መጽሐፍ 200፣ 300፣ 100 ዶላር ነው የምትገዙት። ኢትዮጵያ ውስጥም ሊሆን ይችላል፣ I don't know። ግን እንደዛ ወጪ ስላለው ለእንትኑ ready ማድረግ አለባችሁ ለ future ኡ። ስለዚህ ቦነስ በመስጠት distract ታድርጉትና okay ይሄን ከሰራ ይሄ ነገር ይከፈልሃል ብላችሁ ቦነስ መስጠት አለባችሁ። ያ ቦነስ ደግሞ ተጠራቅሞ በወርም ሆነ በ2 ወር ወደ ባንክ account ኡ መግባት አለበት ለ future ኡ ማለት ነው። ምክንያቱም ኮሌጅ ሲሄድ ብዙ ነገር ስለሚያስፈልጉት፣ ስለዚህ ያንን አድርጉ። ባንክ account ሊኖረው ይገባል አንድ ልጅ። ሁለተኛ distract መደረግ አለበት። The whole day device መጠቀም የለበትም። Device Monday to Friday you cannot have it. Okay, and then Monday to Friday focus on study, Saturday and Sunday device ለልጅ መሰጠት አለበት። ምክንያቱም ከቴክኖሎጂ ጋር እኩል እንዲራመዱ እና ከበዛባችሁ device distract አድርጉት። በስራ ቤት ውስጥ ትንንሽ ነገሮችን የራሱን እንዲያደርግ እንዲሰራ አድርጉ። በዛ እንትን device መጠቀሙን እንትን limited ያደርገዋል። ስለዚህ ለቤታችሁ ደግሞ rule ካለ እንትን device አይጠቀምም ልጅ። Rule ይኖራችሁ፣ ስራ ስጡት እንዲሰራ፣ ባንክ account እንዲኖረው አድርጉ። ቦነስ ስጡ። የባንክ account በየ2 ወሩ በየ3 ወሩ እንዲጠራቀም ለ future ኡ እንዲጠራቀም አድርጉ። በዚህ distract ማድረግ ትችላላችሁ፣ መቀነስ ትችላላችሁ device ን። Okay, bye.